ለምን? ከኢየሱስ ጋር ካልሆንክ የሚሰማ የለም። አንሰማ። ቢሞት አንድ ጴንጤ እስላምን እንኳን አደረሳችሁ አይልም። ብሞት ሞት ይሻለኛል። እኔ እስላምን እንኳን አደረሰ አልለው፣ ብሞት ይሻለኛል እያልኩ I don't do። ለምን ነው? የጌታዬን የኢየሱስ ክርስቶስን መጽሐፍ ቅዱስ ሰርቆ፣ አታሎ፣ አጭበርብሮ የጻፈ ነው። ኮፒ አድርጎ ማለት ነው። ይሄን ታውቃላችሁ። አጭበርብሮ የጻፈ ነው። ይሄ ደግሞ ማንም ያውቀዋል። በግልጽ መነጋገሩን አትፍሩ። ንጽጽር እነሱ ይሰራሉ። አትፍሯቸው። አትፍራ። የጫት ባላባት ነው። ሌላ ምንም ታሪክ የለም። የጌታ የኢየሱስ ክርስቶስን የ Bible ን ታሪክ፣ የመጽሐፍ ቅዱስን ታሪክ አጭበርብሮ፣ አታሎ፣ ነገሮች ቀይሮ የጻፈ ነው። ምንም ታሪክ የለውም። እውነቱን ነው የምነግርህ። ምንም ታሪክ የለም። አዳምን አደም ብሎ ጻፈ። ሙሴን ሙሳ ብሎ ጻፈ። ኢየሱስን ኢሳ ብሎ ጻፈ። አብርሃምን ኢብራሂም ብሎ ጻፈ። ምንም የራሱን ነገር ይዞ አልመጣም። እያንዳንዱን ነገር የመጽሐፍ ቅዱስን ኮፒ አድርጎ አጭበርብሮ የመጣ አራዳ ነው። ማሜ ይመቸው። ፍቅር ሲዝም ማለት ነው። ምንም ልዩነት የላቸው። ከፍቅር ሲዝም ጋር ልዩነት የላቸው እና ዋናው ስራቸው ክርስቲያንን እንደምንም ብሎ ክርስቲያን የሚኖርበትን አካባቢ የእስላም ማድረግ ነው። በምን? በጉልበት፣ በማስተማር አይደለም። ሰብከው ወደ እስልምና የሚቀይር አንድ ሰው አታመጣም። ግን ክርስቲያንን የማሳደድ፣ በተለይ ኦርቶዶክስና ጴንጤ በጣም እየተለያየ ስትሄድ ለነሱ ጥሩ መንገድ ነው። ለእነሱ በጣም ጥሩ መንገድ ነው። እንዲያጠቁ በጣም ያደርጋል። እንዲያጠቁ ያደርጋል። አትሸወዱ፣ አትታለሉ። እንዲያጠቁ፣ ለየብቻ እንዲያጠቁ በጣም ይፈልጋል። ልክ ሻዕቢያ ኢትዮጵያ ስትበጠበጥ ደስተዋል። Same thing ኦርቶዶክስ ክርስቲያን ከፕሮቴስታንት ጋር የሚኖረውን ሽኩቻ ከመጠን በላይ ይወዱታል። እነሱ ኃይል እያገኙ ይሄዳሉ። 4፣ 9፣ 30 በመውለድ ማለት ነው። በመውለድ የተስፋፋ እምነት እንጂ በስብከት የተስፋፋ እምነት አይደለም። ይሄ ማንም ያውቀዋል። ለምሳሌ አንድ ሰው አንድ ሚስት አግብቶ የሚወልደውና አንድ ሰው አራት ሚስት አግብቶ የሚወልደው think about ምን ያህል ትወልዳል? አንድ ሰው አራት ሚስት ሲወልድ ምን ያደርጋል? ምንድን ነው የሚሆነው? አራት ሚስት ሲወልድ፣ አራት ሚስት ካለችው 10 10 ከሁሉም ቢሆን 40 ልጅ ወለደ። 40 ልጅ በአንድ ይወልዳል። ክርስቲያንስ አንድ ነው የሚፈቀድለት። 10 ውለድ፣ 10 ነው የምትወልድ። የ30 ልዩነት አለ። 10 10 እንኳን ብትወልድ በውልደት ነው ብዙ ብዙ እስልምና ሄደው። ከዚህ ውጭ ምንም በእስልምና ስላየሁትም ገብቼ ምንም እንትን የሚል ነገር የለም። እና ይሄ attack የምታደርጉት ነገር መቆም አለበት። ሰው እየመረጣችሁ attack የምታደርጉት የሆነ ሰው ሲታወቅ ለሶሪያ እና ለሶሪያ አሮጊት ተብሎ እንደዚህ ተደረገች ምናምን ተብሎ ያዙ ይልቀቁኝ ያለው እስልምና ኢትዮጵያን ጥላቻ ነው። ኢትዮጵያን ጥላቻ ነው። እውነት አንድ ሶሪያዊ ኢትዮጵያዊ እንደዛ ቢያደርግ እስላሞች ለኢትዮጵያዊ እንደዛ ያደርጋሉ? የኢትዮጵያን ክርስቲያን እንደዛ ቢያደርግ፣ አንድ ሶሪያዊ ኢትዮጵያዊን ቢያስወጣው እንደዚህ ያደርጋሉ? አያደርጉም። አያደርጉም። ገባ? አያደርጉም፣ አያደርጉም። ክርስቲያን ኢትዮጵያውያንን ይጠላሉ፣ ይጠላሉ። ስለዚህ በጣም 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 የምነግርላችሁ ይህንን ነው። በብዛት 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 ይህን ነግራችኋል። አሁንም አቁሙ፣ አቁሙ። ሰውን ማስፈራራት አቁሙ። እኔ የምፈራ እስላም ወደፊትም አትፈጠርም። እሱን እነግርሃለሁ።
ስለዚህ ጥሩ አይደለም። ሰው አታሳዱ። ሀሳብ አለው። ሶሪያ ሴትን እንደፈለገ መስደብ ይችላል ከፈለገ፣ እግዚአብሔርን ካልፈራ ሙልጭ አድርጎ ውጪ ብዬ አስወጣታለሁ። እኔ ታድናታለህ። አንተ መጠህ ውጪ አልፈልግሽም እላታለሁ። ውጪ እንጂ አልፈልግም። ስለዚህ በጣም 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 የክርስቲያን ጠል መሆናቸውን አይናችሁ እያየ ማየት ትችላላችሁ። ሶሪያን አይደለም ድፍን አረብን ውጣ ማለት ይችላሉ። ከኔ page ምን ያደርግልኛል? አረብ አኖረኝ እኔ አረብ አኑሮኝም አያውቅም። ወደፊትም የማስበው አይደለም። አረብ በጣም ነው የምጠላው። የምጠላበት ምክንያት የኢየሱስ ጠላት ነው። ኢየሱስን ምን አድርገው እንደሚሰድቡት ካያችሁ እስላሞች ትደነግጣል። ስለዚህ የኢየሱስ ጠላቶች ናቸው። Anyways አሁን በሶሪያ ለሶሪያ አግዘው ነው ወንድማችንን ሲቀጠቅጡት የነበረው። ለሶሪያ ሴት አግዘው ለማያውቋት ከነመ ሰብአዊነት እናንተ ሰብአዊነት አላችሁ? አንተዋወቅም። እናንተ ሰብአዊነት አላችሁ? እናንተ አረመኔዎች፣ ጌታን አረመኔ ናቸው፣ አውሬ ናቸው አብዛኞቻቸው። በጣም በጣም አረመኔ እንደናንተ እቺ ምድር ፈጥራ አታውቅም። አረመኔ ናቸው። የሰውን ልጅ አጋድማችሁ እኮ የምታርዱ ናቸው እንዴ! ጅዳ ላይ አንገት ስቀነጠሱ አይደል እንዴ የእንትን ጊዜ የምትውሉት? አንገት ሲታረድ አይደል የሚውለው? አርብ አርብ የጁማ ጊዜ ደም ሲጠጣ አይደል እንዴ እናንተ አምላክ የሚውለው? አይደለም ነው። አንገት ሲቀነጠስለት አይደል የሚውለው ለሱ። ስለዚህ አሁንም ቢሆን እውነቱን መናገር አለብን በደንብ። እስልምናን እንዳትፈራ። እስላም የምትፈራው ነገር አይደል። ይህንም አይፈ እስላም እንዳትፈራ ማንም እስላምም ሆነ ኦርቶዶክስም ሆነ ጴንጤ እንዳትፈራ። የሚፈራው አምላክ ሰው አይፈራም። ተግባባን። Copy link። እነሱ በጣም በጥላቻ የሰከሩ ናቸው። በጥላቻ በጣም የሰከሩ ሰዎች ናቸው አብዛኛዎቹ። ምንም ብታደርግላቸው እነሱ ለአረብ ነው የሚያግዙት። እንግዲህ እንደምታየው ወንድማችን እሺ ተሳሳተ፣ እንኳን ተሳሳተ። እነሱ ፍጹም ናቸው።